የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ወደ እሱ ሮጣለሁ ከፍ ከፍ እላለሁ። የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ድል ድል ይሸተኛል፣ ማሸነፍ ማሸነፍ፣ ይህንን ተራራ ሜዳ አድርጌው ልለፍ። ድል ድል ይሸተኛል፣ ማሸነፍ ማሸነፍ፣ ይህንን ተራራ ሰባብሬው ልለፍ። ይታየኛል ይታየኛል ብዙ ነገር፣ ያየሁትን አየዋለሁ አንድም አይቀር። ይታየኛል ይታየኛል ብዙ ነገር፣ ያየሁትን አየዋለሁ አንድም አይቀር። ጨካኝ አድርጎኛል ጠላቴ፣ ጀግና አድርጎኛል አባቴ። አልበገርም ለፍርሃት፣ አልፌያለሁኝ በእሳት። ለጌታዬ እኔ አልፈራም፣ ለኢየሱስ እኔ አልፈራም፣ ለአምላኬ እኔ አልፈራም፣ በፍጹም እኔ አልፈራም። ጻድቅ እንዳንበሳ ያለ ፍርሃት ይኖራል፣ ኃጥእ ግን ፈሪ ነው፣ ሳይነኩት ይሸሻል። ጻድቅ እንዳንበሳ ያለ ፍርሃት ይኖራል፣ ኃጥእ ግን ፈሪ ነው፣ ሳይነኩት ይሸሻል። የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ኧረ ተነስ ጀግናው ተነስ፣ ወንዱ ተነስ፣ የዕቃ ጦርህን ሁሉ ልበስ። ኧረ ተነስ ጀግና ተነሽ፣ ሴቷ ተነሽ፣ የዕቃ ጦርሽን ሁሉ ልበሽ። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ አለሁኝ እኔ አለሁኝ ምድር ሁሉ አይሸበር። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ አለሁኝ እኔ አለሁኝ አገር ሁሉ አይሸበር። ጠላቴ እንዳይተወኝ የተነኮሰኝ የብሱን ኃይለኛ ኃይለኛ አደረገኝ። ሰይጣን እንዳይተወኝ እየተነኮሰኝ የብሱን ኃይለኛ ኃይለኛ አደረገኝ። ኃይለኛ አደረገኝ፣ ኃይለኛ አደረገኝ። ድል ድል ይሸተኛል፣ ማሸነፍ ማሸነፍ፣ ይህንን ተራራ ሜዳ
ቅዱሳን በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር አምላካችን የተባረከ ይሁን። ዛሬ ደግሞ እንደገና የእግዚአብሔርን ቃል እንድንማር እግዚአብሔር ይህንን እድል ሰጥቶናል። እግዚአብሔር አምላካችንን እናመሰግነዋለን። የእግዚአብሔርን ቃል መማር፣ የእግዚአብሔርን ምክር መስማት ትልቅ የከበረ ነገር ነውና እግዚአብሔር ይህንን ስለሰጠን ቃሉን የምንሰማበትን የልቡን ሐሳብ የምንረዳበትን እድል መድረክ እግዚአብሔር ስለከፈተልን እግዚአብሔር አምላካችንን እንባርከዋለን። ክብር ለእግዚአብሔር ይሁን። ከዛሬ ጀምሮ ለተወሰኑ ሳምንታት ከኔ ጋር የእግዚአብሔርን ቃል እንማራለን። በእነዚህ ሳምንታት ውስጥ እንድንማር ያሰብኩት በውስጤ ያለው የድል አድራጊነት ሕይወት በሚል ሐሳብ ላይ የተመሰረተ የእግዚአብሔር ቃል ነው። እግዚአብሔር አምላካችን የተባረከ ይሁን። ማንም ሰው ተሸናፊ መሆን አይወድም። ተሸናፊነትን የሚመርጥ ሰው የለም። በተሰማራበት መስክ በየትኛውም በትምህርት ቢሆን፣ በስራ ቢሆን፣ በመንፈሳዊ ነገር ቢሆን ማንም ሰው መሸነፍን በፍጹም አይወድም፣ ወይንም ደግሞ የተሸናፊነትን ሕይወት የሚመርጥ የለም። እኛ ክርስቲያኖች ደግሞ አሸናፊ ሕይወት እንድንኖር ጌታ ኢየሱስ ክርስቶስ ዓለምን፣ ሰይጣንን፣ አስቸጋሪ ነገሮችን፣ ጨለማን ሁሉ ተግዳሮትን አሸንፎ የድልን ሕይወት እንድንኖር በከፈተልን ሕይወት በተመሰረተልን ሕይወት ላይ እንድንኖር የተጠራን ሕዝብ ነንና በዚህ ሐሳብ ላይ የእግዚአብሔር ቃል የሚናገረንን እንሰማለን። ክብር ለእግዚአብሔር ይሁን። እንጸልይና በቀጥታ ወደ ትምህርቱ እንሄዳለን። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ላንተ ይሁን። አንተ ለዘላለም የምትኖር፣ ሁሉን የምትገዛ፣ ሁሉን የምታውቅ፣ ሁሉን የምትችል፣ በሁሉ ስፍራ ያለህ አምላክ እውነትህን ስለገለጥክልን እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ ሞት እኛን ካዳንከን በኋላ ልጆችህ አድርገህን በዚህ ኢየሱስ ክርስቶስ ድል ባደረገው ሕይወት እኛም እንድንኖር የባህሪ ተካፋዮች ሆነን በአሸናፊነት በዚህ ጨለማና ክፋት በበዛበት ዓለም ውስጥ እግዚአብሔር ሆይ ድል በማድረግ ዕለት ዕለት እንድንመላለስ ይህንን እድል ስለሰጠህን፣ ይህንን እውነት በቃል ውስጥ ስለገለጥክልን በጌታ በኢየሱስ ስም ክብርን እንሰጥሃለን። ጌታ ሆይ ዛሬ ደግሞ ይህንን እውነት እንድትናገረን፣ በዚህ እውነት እግዚአብሔር ሆይ ልባችንን እንድትዳስስ፣ በምን አይነት መንፈሳዊ ሕይወት እግዚአብሔር ሆይ ደረጃ ላይ መኖር መመላለስ እንዳለብን አንተ ከኛ የምትጠብቀውን በቃል የገለጥክልንን እግዚአብሔር ሆይ እውነት እንድታስረዳን መንፈስ ቅዱስ እንድታግዘን በጌታ በኢየሱስ ስም እጸልያለሁ። ባሪያህን እንድትረዳኝ እግዚአብሔር ሆይ የቃልህን እውነት መናገር የምችልበትን ጸጋና አቅም እንድትሰጠኝ፣ ሕዝብህንም ደግሞ እግዚአብሔር ሆይ እውነትህን የሚረዳበትን አቅምና ጸጋ እንድትሰጠው በጌታ በኢየሱስ ስም እለምንሃለሁ። ክብር ላንተ ይሁን። ስለምትናገረን ስለምትረዳን እግዚአብሔር ሆይ እንባርክሃለን። ቃልህ እውነት ስለሆነ ተመስገን። ቃልህ ስለሚሰራ ተመስገን። እግዚአብሔር ሆይ ከፍ በል፣ ጊዜያችንን ባርክልን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። ማንም ቅድም እንዳልኳችሁ ተስፋ መቁረጥ፣ give up ማድረግ፣ ከሚሄድበት ጉዞ መቆም፣ ወደ ኋላ መመለስ አይፈልግም። ላለፉት 3 ሳምንታት አንዱ ልጄ middle school ይማራልና ትምህርት ቤታቸው ላይ የ basketball ጨዋታ አላቸው። ከሌሎች ጋር ይጋጠማሉ እና ጨዋታውን ሄጄ እኔ እከታተላለሁ። የመጀመሪያ ቀን ሄድኩኝ፣ ተሸነፉ። በሳምንቱ ደግሞ ሌላ ቀን ሄድኩኝ፣ ተሸነፉ። እና ስንመለስ ወደ ቤት እንደዚህ አልኩት፣ "It's okay" አልኩት። በጣም አዘነ። "Daddy, it's not okay. You don't know how it feels" አለኝ። "You don't know how it feels. It's not okay" ብሎ ጭራሽ ወደ ማልቀስ ደረሰ። ምን ለማለት ነው? መሸነፍን ማንም አይቀበልም። መሸነፍን ማንም አይቀበልም። በሕይወታችን ሽንፈትን አንፈልግም። የክርስትና ሕይወት የተመሰረተው ኢየሱስ ክርስቶስ ሞትን፣ ዓለምን፣ ሰይጣንን ሁሉ ድል አድርጎ በተነሳው በትንሣኤው ኃይል ላይ ነው። ወደ ክርስትና ስንመጣ ጌታ ኢየሱስ ክርስቶስን የግላችን አዳኝ አድርገን ስንቀበል፣ የእግዚአብሔር መንፈስ ወደ ውስጣችን ሲገባ፣ የእግዚአብሔርን ልጅነት ስንቀበል አንድ የተረጋገጠ እውነት አለ። ይህም ምንድነው? የማሸነፍ ሕይወት፣ ድል የማድረግ ሕይወት፣ የመቀጠል ሕይወት። ይህንን ጌታ ኢየሱስ ክርስቶስ አረጋግጦልናል። ክብር ለእግዚአብሔር ይሁን። ድል እንደምናደርግ፣ እንደምናሸንፍ፣ እንደምንቀጥል፣ ከፊታችን ክብር እንዳለ ጌታ ኢየሱስ ክርስቶስ አረጋግጦልናል። በዚህ ላይ ነው ሕይወታችን የተመሰረተው። ኢየሱስ ክርስቶስ ባሸነፈው፣ ኢየሱስ ክርስቶስ ድል ባደረገው፣ ኢየሱስ ክርስቶስ በከፈተልን የድል መንገድ፣ የሕይወት መንገድ፣ የክብር መንገድ ነው የገባነው። ክብር ለእግዚአብሔር ይሁን። በዚህ ሕይወት ውስጥ ስንኖር ብዙ አስቸጋሪ ነገሮች ይገጥሙናል። በብዙ ነገሮች ውስጥ እናልፋለን። ተስፋ የሚያስቆርጡ ነገሮች፣ የሚጎትቱን ነገሮች፣ የሚያዝሉን ነገሮች፣ distract ሊያደርጉን የሚሞክሩ ነገሮች በየአቅጣጫው ይነሳሉ። ነገር ግን ልናውቅ የሚገባ ነገር፣ አስረግጬ የምነግራችሁ፣ የእግዚአብሔር ቃል የሚያረጋግጥልን፣ ምንም ነገር ይሁን ምን ከእግዚአብሔር ጋር ተስማምተን፣ ከእግዚአብሔር ጋር ሆነን፣ ከእግዚአብሔር ጋር ቆመን ነገሮችን እንደምናልፍና እንደምንቀጥል የእግዚአብሔር ቃል በብዙ ማስረጃ ያረጋግጥልናል። ክብር ለእግዚአብሔር ይሁን። ስለዚህ ነገር ሳስብ ይህንን ጉዳይ በተለይ በጣም የሚያብራራ አንድ ታሪክ አገኘሁኝ። በ1873 ዓመተ ምህረት በቺካጎ ከተማ የሚኖር አንድ ሰው ነበር ከባለቤቱ ጋር። ይሄ ሰው በጣም የተሳካለት የቢዝነስ ሰው ነው። እጅግ በጣም የተሳካለት የቢዝነስ ሰው ነው። አምስት ልጆች ነበሩት። የሰውየው ስም ሆርታሪዮ ሲሆን የሚስቱ ስም ደግሞ አና ነው። እነዚህ ሰዎች ባልና ሚስት በጣም የተሳካ ኑሮ ይኖራሉ፣ ቢዝነሳቸውን ይሰራሉ። ይሄ ሰው ደግሞ የቤተ ክርስቲያን ሽማግሌ ሆኖ ያገለግላል። በእንደዚህ አይነት ህይወት ላይ እያሉ፣ ጌታን እያገለገሉ፣ ቢዝነሳቸውን እየሰሩ እያለ በድንገት የ4 ዓመት ወንድ ልጁ ታመመና በድንገት ሞተበት። ባልና ሚስት በጣም አዘኑ። ቤተሰቡ በጣም አዘነ። ከሐዘናቸው እየተጽናኑ እያገገሙ እያለ ደግሞ በጣም የከፋ ከባድ ነገር በቢዝነሳቸው ላይ መጣ። እሳት ተነሳና ቢዝነሳቸውን ያላቸውን ነገር ሁሉ አወደመባቸው ሙሉ በሙሉ። የገንዘብ ኪሳራ ገጠማቸው። ሁሉን ነገር ከዜሮ መነሳት ግድ ሆነባቸው፣ ግድ ሆነባቸው።
በጣም የሚያሳዝን ነገር ነው። ይሄ ነገር ሁሉ አልፎ ከ2 ዓመት በኋላ ምን ይሆናሉ? ይሄ ቤተሰብ አትላንቲክን ተሻግሮ የሚጓዝበት የጉዞ እቅድ ነበራቸው። በዚህ ጊዜ ምንድነው የሆነው? ባልዬ ወደ ኋላ ቀረና ሚስቱንና አራቱን ሴት ልጆችን በመርከብ ሸኛቸው። እውነተኛ የሆነ ታሪክ ነው የምነግራችሁ። እነዚህ ሰዎች በመርከብ ላይ እየተጓዙ እያለ ደግሞ የከፋ ነገር እንደገና ይህንን ቤተሰብ ገጠመው። እነሱ ይጓዙበት የነበረው መርከብ ከሌላ መርከብ ጋር ተጋጨና በብዙ መቶ የሚቆጠሩ ሰዎች ሞቱ። በዚህ ጊዜ 27 ሰዎች ብቻ ከሞት ተረፉ። በዛ ውስጥ የተረፈችው አንዱ የዚህ ሰው ባለቤት አና ነበረች። አራቱ ሴት ልጆቿ በዚህ በመርከብ አደጋ ሞቱና ሰመጡ በ Atlantic Ocean ላይ። ይሄ ነገር በጣም እጅግ ከባድ ነገር ነው። ይህንን ነገር ተረዳ ሰውየው፣ መርዶ ሰማ። ከዚያ በኋላ በጣም አዘነ። ከጥቂት ጊዜ በኋላ ምን ያደርጋል? ከሞት የተረፈችውን ሚስቱን ሊያገኛት በመርከብ ይሄዳል። በመርከብ በሚሄድበት ጊዜ ምን ይሆናል? ይህንን ውቅያኖስ በተለይ ልጆቹ የሰመጡበት፣ ልጆቹ የሞቱበት ቦታ ላይ አልፎ በሐዘን ላይ ያለ በውስጡ የሚገርም ነገር ይፈሳል። ኃይለኛ የሆነ ሰላም በውስጡ ይፈሳል። ኃይለኛ የሆነ መቆጣጠር የማይችለው፣ ሊረዳ የማይችለው የድል መንፈስ በውስጡ ይፈሳል። በዚህ ጊዜ የሆነ መዝሙርን ይቀበላል። ይሄ መዝሙር በእንግሊዘኛው ላለፉት 200 ዓመታት በጣም ታዋቂ የሆነው "It is well in my soul" የሚል መዝሙር ነው።
When peace like a river and attendeth my way, when sorrows like sea billows roll, and whatever my lot, thou hast taught me to say, and it is well, it is well
ሰውየው የዘመረው በውስጡ የፈሰሰው መልእክት እንደዚህ የሚል ነው። ሰላም እንደ ወንዝ በመንገዴ ሲሆን፣ ሐዘን እንደ ባህር ቢከድነኝ ቢሸፍነኝ፣ ዕጣዬ ምንም ቢሆን ምን፣ ለነፍሴ ደህና ነው ደህና ነው ማለትን አስተምርሃታል የሚልን መዝሙር ተቀበለ። ይሄ መዝሙር ላለፉት 200 ዓመታት እስከ ዛሬ ድረስ በእንግሊዝኛ ተናጋሪ ቤተ ክርስቲያኖች በጣም ይዘመራል። በጣም የሚያንጽ፣ የተሰበሩ ሰዎችን የሚጠግን፣ የሚያጽናና መዝሙር ነው። እንዴት ነው ይህንን ሊል የቻለው ብለን ስንል፣ ይህ እምነቱ ሕያው ስለሆነ የዚህ ሰው በዚያ ልብ በተሰበረ ወይንም ልብን በሚሰብር ሐዘን ላይ ሆኖ በውስጡ ሰላም ነበረውና ደህና ነው፣ ደህና ነው፣ ነፍሴ ሰላም አላት ብሎ መናገር ችሏል። ይህንን የሚያደርግ እግዚአብሔር ብቻ ነው። ይህንን የሚያደርግ እግዚአብሔር ብቻ ነው። ይሄ ሰው ቢዝነሱን አጥቷል። ይሄ ሰው ልጆቹን አጥቷል። ይሄ ሰው ያለውን ነገር ሁሉ አጥቷል። ከአእምሮ በላይ ነው ይሄ ነገር። እጅግ በጣም ከባድ ነገር ነው። ለመዘርዘር ለመረዳትም ከባድ ነው። ነገር ግን እግዚአብሔር ያንን ሁኔታ የሚያልፍ ሰላም፣ ያንን ሁኔታ፣ ያንን ችግር፣ ያንን ተግዳሮት የሚያልፍን ሰላም በሰው ልብ ውስጥ ማፍሰስ ይችላል። ለዚህ ነው የክርስትና ሕይወት የድል ሕይወት ነው የምንለው። በውጪው የተለያዩ ነገሮች እያሉ፣ ጨለማ እያለ፣ ተስፋ የሚያስቆርጥ ነገር እያለ፣ የሚያስለቅስ ነገር እያለ፣ ነገር ግን መግለጥ እስከማንችል ድረስ፣ መናገር እስከማንችል ድረስ፣ አእምሯችን እንኳን ሊረዳው እስከማይችል ድረስ እግዚአብሔር ሰላምን ይሰጣል። ክብር ለእግዚአብሔር ይሁን። ድል ለማድረግ በክርስትና ሕይወታችን በድል ለመቀጠል ማወቅ ያለብን ነገር አለ፣ መታወቅ ያለበት ነገር አለ። ድል ለማግኘት በአሸናፊነት ለመቀጠል የተጨነቀ ወይንም ደግሞ የተረበሸ ሕይወት ሊኖረን በፍጹም አይገባም። የተጨነቀ ሕይወት፣ የተጠበበ ሕይወት፣ የተረበሸ ሕይወት፣ ግራ የሚጋባ ሕይወት በክርስትና ሕይወት ድል በማድረግ መቀጠል አይችልም። ይህንን የእግዚአብሔር ቃል ይነግረናል። ፊልጵስዩስ ምዕራፍ 4 ቁጥር 7ን አነባለሁኝ። እንደዚህ ይላል። ከቁጥር 4 ጀምሬ ላንበው። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። እግዚአብሔር አምላካችን የተባረከ ይሁን። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። የተጨነቀ የተረበሸ ሕይወት ድል ማድረግ አይችልም። ያልተረጋጋ ሕይወት የድል ታሪክ ሊኖረው አይችልም። ለዚህ ነው አትጨነቁ። ብዙ የሚያስጨንቁ ነገሮች ይመጣሉ በሕይወታችን ላይ። ነገር ግን እግዚአብሔር በሰጠን ድል ለመኖር፣ እግዚአብሔር በሰጠን ድል ለመቀጠል ያለመጨነቅ፣ መረጋጋት፣ ጸንቶ መቆም የግድ ይላል። ለማሸነፍ፣ አሸናፊ ሕይወት ለመኖር፣ የድልን ኑሮ ለመኖር፣ ለመቀጠል እግዚአብሔር የሚሰጠን ሰላም ወሳኝ ነው። እግዚአብሔር የሚሰጠን ሰላም አእምሮን ያልፋል። ከሰው መረዳት በላይ ነው። ከምንረዳው፣ አእምሯችን ከሚይዘው፣ understand ከሚያደርገው፣ comprehend ከሚያደርገው ፍጹም የተለየ ነው። ለዚህ ነው ቅድም የነገርኳችሁ ሰው እንደዚህ አይነት tragedy በሕይወቱ ላይ ገጥሞ፣ በቤቱ ላይ ገጥሞ፣ በትዳሩ ላይ ገጥሞ፣ በስራው ላይ ገጥሞ፣ ነገር ግን እሱ እንኳን ሊረዳ በማይችል ሁኔታ በብዙ ሐዘን ላይ እያለ የእግዚአብሔር ሰላም ውስጡ ላይ መጣ። ድል ማድረግ እንደሚችል፣ እንደሚቀጥል፣ እንደሚኖር ተረዳ። ይሄ ክርስትና ነው። ይሄ እውነት ነው። ምናልባት እንደዚህ ሰው በብዙዎቻችን ሕይወት የከፋ ነገር አልደረሰም ሊሆን ይችላል። ነገር ግን በእያንዳንዳችን ሕይወት እንደ አቅማችን ያለፍንበት እንደዚህ አይነቱን ታሪክ የምንመሰክርበት ብዙ ነገር ይኖራል። አዝነን እያለን፣ ተጨንቀን እያለን፣ ተጠበን እያለን፣ በጥያቄ ውስጥ እያለን፣ ጥያቄው እንዳለ፣ ችግሩ እንዳለ፣ ነገር ግን ሰላም በውስጣችን፣ እርካታ በውስጣችን፣ መተማመን በውስጣችን ሆኖ እናያለን። ብዙዎቻችን በእንደዚህ አይነት ሕይወት ውስጥ እናልፋለን። ከእግዚአብሔር ጋር እርምጃችን ሰላም ከሆነ፣ መንገዳችን ሰላም ከሆነ፣ ውጪው ምንም ይሁን ምን እግዚአብሔር ሰላምን፣ እረፍትን፣ መረጋጋትን ይሰጠናል። ይሄ የክርስትና ሕይወት ነው። ይህ እውነት ነው። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ሃሌሉያ። በአሸናፊነት የእምነት ጉዟችንን ለመቀጠል የውስጥ ሰላማችን መጠበቅ አለበት። ይህንን ነው ዛሬ አበክሬ ልነግራችሁ ላስታውሳችሁ የምፈልገው። ብዙ ችግሮች፣ ብዙ ነገሮች ይገጥሙናል፣ አይቀርም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ባሸነፈ የድል ሕይወት ላይ እንኖራለን። ይህንን ሕይወት ማጣጣም፣ ይህንን ሕይወት enjoy ማድረግ የምንችለው ግን ውስጣችን በሰላም ሲጠበቅ ነው። ውስጣችን በሰላም እንዲጠበቅ የግድ ውጪው ሰላም መሆን የለበትም። የውጪውን ጨለማ፣ የውጪውን ተግዳሮት፣ በዓለም ላይ በዙሪያችን ላይ ያሉትን ችግሮቻችን፣ በቤታችን በግል ሕይወታችን ያሉትን ችግሮቻችን እንዳሉ ሆነው እግዚአብሔር በውስጣችን ከነገሰ፣ ከእግዚአብሔር ጋር ከተጣበቅን ሰላማችን የተጠበቀ ይሆናል። ለምን? ይሄ እግዚአብሔር የሰጠን ሰላም ከውጭ ወደ ውስጥ የሚመጣ ሳይሆን ከውስጥ ወደ ውጭ የሚሄድ ነው። እግዚአብሔር በውስጣችን ያስቀመጠው፣ በመንፈሱ በውስጣችን ያኖረው የድል አድራጊነት መንፈስ ነው። ሃሌሉያ። እግዚአብሔር የድል ኑሮ እንድንኖር፣ የክብር ኑሮ እንድንኖር፣ የማሸነፍ ኑሮ እንድንኖር ጠርቶናል። ዙሪያችን ምንም ይሁን ምን የሰላማችን መሰረት የሰላም አለቃ የሆነው ጌታችን ኢየሱስ ክርስቶስ ነው። እርሱ ከኛ ጋር እስካለ ድረስ ድል አድራጊዎች ነን። ለዚህ ነው ነህምያ በምዕራፍ 2 ቁጥር 8 ላይ በመጽሐፉ የእግዚአብሔር ደስታ ኃይላችሁ ነው፣ አትዘኑ፣ አታልቅሱ ብሎ ለሕዝቡ የተናገረው። የሚያስለቅስ ነገር ቢኖርም ነገር ግን የእግዚአብሔር ደስታ ኃይላችን ነው። ከእግዚአብሔር የሚመጣው ደስታ፣ ከእግዚአብሔር የሚሰጠን ሰላም፣ ከእግዚአብሔር የሚሰጠን ጸጋ የኛ ኃይላችን ነው፣ የኛ አቅማችን ነው። በውስጣችን ያለው confidence፣ መታመን፣ ተስፋ መቁረጥን፣ ጥርጥርን እንድናሸንፍ፣ ድል እንድናደርግ ያደርገናል። እና ዛሬ እየነገርኳችሁ ያለው ነገር ምንድን ነው? ድል አድራጊዎች ነን። የድልን ኑሮ እንድንኖር ጌታ ኢየሱስ ክርስቶስ ጠርቶናል። የተረጋገጠ ድል ነው። በዚያ ህይወት ውስጥ ስንኖር ግን ብዙ የሚያስቸግሩን የሚያውኩን ነገሮች ይመጣሉ። ነገር ግን እነዛን ነገሮች ሁሉ ተቋቁመን መሄድ የምንችለው ውስጣችን ሲጠበቅ ነው። ውስጣችን ሰላም ሲሆን ነው። ስለዚህ በምንም አይነት የውስጥ ሰላማችን፣ የውስጥ መተማመናችን፣ የውስጥ ድፍረታችን እንዳይነካ ጸንተን ልንቆም ያስፈልጋል። ውጪው ምንም ቢሆን እግዚአብሔር ውስጣችንን መጠበቅ ይችላል። እግዚአብሔር አምላካችን የተባረከ ይሁን። በሁለተኛ ነገሥት ያለውን የእግዚአብሔርን ቃል አነባለሁ። ሁለተኛ ነገሥት ምዕራፍ 6 ቁጥር 8 እስከ 17 ያለውን የኤልሳዕን ታሪክ አነብና ከዚህ ሐሳብ ጋር አብሮ ስለሚሄድ ጥቂት ነገሮችን እናገራለሁ። ሁለተኛ ነገሥት ምዕራፍ 6 ቁጥር 8።
የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበር። ከባሪያዎቹ ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውያን በዚህ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ። የሶርያም ንጉሥ ልብ ስለዚህ እጅግ ታወከ። ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን? አላቸው። ከባሪያዎቹም አንዱ ጌታዬ ሆይ እንዲህ አይደለም፣ ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ። እርሱም ልኬ አስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታይን አለ ብለው ነገሩት። ወደዚያም ፈረሶችንና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ ወዮ፣ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። የድል አድራጊነትን ኑሮ ለመኖር እግዚአብሔርን ማየት፣ እግዚአብሔርን ማወቅ እጅግ በጣም አስፈላጊ ነው። ድል አድራጊ ኑሮ ለመኖር እግዚአብሔር አብሮን እንዳለ ማወቅ በጣም አስፈላጊ ነው። ግያዝ የሚመለከተው በዓይን የሚታዩትን ጭፍራዎች ነው፣ ሰረገሎች ነው። ኤልሳዕ የሚመለከተው ግን በዙሪያው የከበቡትን የእሳት ጭፍራዎች፣ ሰረገሎች ነው የእግዚአብሔርን። ስለዚህ የሚታወክበት የሚረበሽበት ምንም ምክንያት የለውም። ኤልሳዕ ማንን ያያል? እግዚአብሔርን ያያል። ግያዝ ግን ማንን ያያል? ሁኔታዎችን ያያል፣ ዙሪያውን ያያል። ኤልሳዕ እግዚአብሔር ከእርሱ ጋር እንዳለ ስላወቀ ውስጡ በመተማመን ነው የሞላው። ምንም አይነት ፍርሃት፣ ምንም አይነት ጭንቀት የለበትም። እግዚአብሔር ሁሉን እንደተቆጣጠረ አውቋል። እግዚአብሔር ሁሉን እንደያዘ ተረድቷል። ይህንን በዚህ በጣም እርግጠኛ ነው። ይህንን ማወቅ ነው ያለብን። እግዚአብሔር ከኔ ጋር ነው ወይ? ዋናው ነገር እግዚአብሔር ከኛ ጋር ነው ወይ? እግዚአብሔር ከኛ ጋር ከሆነ በዙሪያችን ያሉ ጭፍራዎች፣ ጠላቶቻችን ምንም ቢበዙ አሸናፊው እግዚአብሔር ከኛ ጋር ነው። ድል ያደረገው እግዚአብሔር ከኛ ጋር ነው። ሁሉን የተቆጣጠረው፣ ሁሉን የሚገዛው እግዚአብሔር ከኛ ጋር ነው። ስለዚህ እንድንፈራ፣ እንድንጨነቅ፣ እንድንታወክ የሚያደርገን ምንም ምክንያት የለንም። እግዚአብሔር አምላካችን ልጆቹ የሆንን ሁላችንም በአሸናፊነት መንፈስ እንድንመላለስና እንድንኖር ይፈልጋል። ዛሬ ሕይወታችንን ስንመለከት በፍርሃት፣ በጭንቀት፣ በስጋት ብዙ ጊዜ በእንደዚህ አይነት የተሞላ ነው ንግግራችን፣ ቋንቋችን ሳይቀር። በእርግጥ የምናያቸው ነገሮች እንደዚህ እንድንሆን ያደርጉናል፣ ሊያደርጉን ይችላሉ። ነገር ግን እግዚአብሔርን ስንመለከት፣ ወደ እግዚአብሔር ስንመጣ፣ እግዚአብሔርን ስናይ፣ የእግዚአብሔርን ድምፅ በውስጣችን ስንሰማ፣ እነዚህ ነገሮች የምናያቸው፣ የምንሰማቸው፣ የምናልፍባቸው ነገሮች ሁሉ ከሩጫችን፣ ከድላችን፣ ከክብራችን፣ እግዚአብሔር ካዘጋጀልን ሕይወት፣ ከሚጠብቀን ከተዘጋጀልን ነገር ሊያስቀሩን በፍጹም አይችሉም። ይህንን የአሸናፊነት ሕይወት፣ ይህን የድል ሕይወት ለመኖር ወሳኝ የሆነ ሌላ ነገር አለ። ይህም ደግሞ እምነት ነው። ያለ እምነት በፍጹም የአሸናፊነትን ሕይወት መኖር አንችልም። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው። ይሄ ለትልልቅ አገልጋዮች የተሰጠ፣ የእግዚአብሔርን ቃል ለሚያውቁ፣ በቤተ ክርስቲያን ብዙ ዘመን ለቆዩ ወይንም ብዙ መንፈሳዊ ልምምድ ላላቸው ሰዎች ብቻ የተሰጠ ነገር አይደለም። ከእግዚአብሔር የተወለደ፣ ዳግመኛ ልደት ያገኘ፣ የእግዚአብሔር መንፈስ በውስጡ ያለ ሰው፣ የልጅነትን ስልጣን ከእግዚአብሔር የተቀበለ ሰው ሁሉ ዓለምን አሸንፏል። የማሸነፍን አቅም እግዚአብሔር በውስጡ አስቀምጧል። ክብር ለእግዚአብሔር ይሁን። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ዓለም በጣም ክፉ ነች። ታባብላለች፣ ታስጨንቃለች፣ በተለያየ አይነት መከራ ሰዎችን ትከታለች። ሲስተሙ፣ ሰይጣን በዚያ ውስጥ ይሰራል። ነገር ግን ከእግዚአብሔር የተወለደ ዓለምን፣ በዓለም ያለውን ክፋት፣ በዓለም ያለውን ጥፋት፣ በዓለም ያለውን ጨለማ፣ በዓለም ያለውን ግራ መጋባት አሸንፎ የሚያልፍበትን ሕይወት እግዚአብሔር ሰጥቶታል። እግዚአብሔር አምላካችን የተባረከ ይሁን። ይህንን ጠንቅቆ ማወቅ በጣም አስፈላጊ ነው። እኛ ድል ለማድረግ አይደለም የምንታገለው። ድል አድርጎ ጌታ ኢየሱስ ክርስቶስ ኑሩ፣ ተመላለሱ ያለውን ሕይወት ነው የምንኖረው። በዚያ ሕይወት በዚያ እምነት ነው የምንወጣውና የምንገባው። ምንም ይሁን ምን፣ ብንወድቅ ብንነሳ፣ ብናገኝ ብናጣ፣ ብንደሰት ብናዝን፣ ነገር ግን ይህ ሕይወት አለን። ይህንን ሕይወት እግዚአብሔር በውስጣችን አስቀምጧል። ጥያቄ ቢኖረን ባይኖረን፣ ጸሎታችን ቢመለስ ባይመለስ፣ ወይንም ደግሞ እንደተመለሰ ብናስብ ባናስብ፣ የተረጋገጠ እውነት አለ። ድል አለ ለኛ። ድል አድርጎልናል ኢየሱስ ክርስቶስ። ሁሉን አሸንፏል። ዓለምን አሸንፏል። ስጋን አሸንፏል። ጨለማን አሸንፏል። ሞትን አሸንፏል። የድልን ሕይወት ለኛ ሰጥቶናል። ያንን ሕይወት መኖር፣ በዚያ መተማመን መኖር፣ በዚያ አቅም፣ በዚያ መንፈሳዊ እውነት መቆም ከኔና ከናንተ ይጠበቃል። ዓለምን ለማሸነፍ አንድ ነገር ነው በቂ የሆነው፣ እሱም ከእግዚአብሔር መወለድ ነው። የእግዚአብሔር ልጅ መሆን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ነው። ለኢየሱስ ክርስቶስ ሕይወትን መስጠት በቂ ነው። በቃ ከዚያ ነው ሁሉ ነገር የሚነሳው። ያንን እውነት ከያዝን ዓለምን እያሸነፍን እየረገጥን እባቡን ጊንጡን የእግዚአብሔር ቃል እንደሚለን እየረገጥን ወደፊት መሄድ እንችላለን። ሌላ የምናሸንፍበት መንገድ የለም። የዓለምን ክፋት የምናሸንፈው፣ የዓለምን ማባበሏን የምናሸንፈው፣ ፈተናዎቿን የምናሸንፈው የእግዚአብሔር ልጅ የመሆናችንን እውነት ጠንቅቀን ይዘን ወደፊት ስንንቀሳቀስ ነው። ሰዎችን ግራ የሚያጋቡ ነገሮች፣ የሚያስጨንቁ ነገሮች እኛን እንዳያስጨንቁን፣ ተስፋ እንዳያስቆርጡን እግዚአብሔር የአሸናፊነትን መንፈስ ለእኛ ሰጥቶናል። እግዚአብሔር አምላካችን የተባረከ ይሁን። ያ ማለት ተግዳሮቶች፣ ፈተናዎች፣ ችግሮች በሕይወታችን አይሆኑም ማለት አይደለም። ይሆናሉ፣ ይገጥሙናል። ነገር ግን እግዚአብሔር በዚያ ሁሉ ውስጥ ያሸንፈናል። ሁለተኛ እንድናሸንፍ ያደርጋል። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 7 ጀምሮ አነባለሁ።
ክብር ለእግዚአብሔር ይሁን። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁል ጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን። ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል። እግዚአብሔር አምላካችን የተባረከ ይሁን። የእምነት ሕይወት ስንኖር ተስፋ መቁረጥን፣ ስሜታዊነትን፣ ሌሎች ሌሎች ተግዳሮቶችንም በመቋቋም በእግዚአብሔር ቃል እውነት ላይ ተደላድለን ቆመን መቀጠልን ይጠይቃል። ጳውሎስ ከባድ ነገር ገጥሞታል። ከማንም በላይ ተፈትኗል። ነገር ግን ምን ይላል? የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ይላል። ልባችን ሊጠበቅ ያስፈልጋል። ለማሸነፍ፣ ለመቀጠል። እነ ጳውሎስ ልባቸው ተጠብቋል። ቅዱሳን ልባቸው ተጠብቋል። በብዙ ፈተና ውስጥ ያለፉ ሰዎች ልባቸው ተጠብቋል። ወደፊት ለመቀጠል በተረጋገጠልን ድል፣ በተሰጠን ድል፣ እግዚአብሔር ባሸነፈልን በሰጠን ሕይወት ላይ ለመኖር ልባችን ነው መጠበቅ ያለበት። መተማመን፣ ድፍረት፣ እምነት ያንን ይዘን ከእግዚአብሔር ጋር ያለን ሰላማችን እንደተጠበቀ እርግጠኛ ከሆንን ድል ማድረግ ለኛ የተሰጠን እድል ፈንታችን ነው። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ሁሉን አሸንፏል። ለኛ ደግሞ የማሸነፍን አቅም ሰጥቶናል። እግዚአብሔር በውስጣችን ሆኖ በእኛ ውስጥ ሆኖ የማይቻሉ ነገሮችን ያስችላል። ይሄንን ነው በመጽሐፍ ቅዱስ ውስጥ፣ በቅዱሳን ሕይወት ውስጥ፣ በሕይወታችን ውስጥ ደግሞ የተረዳ ነው። የማይቻሉ ነገሮችን እግዚአብሔር ያስችላል። ሰው የማይችላቸውን፣ ሁኔታዎች የማይችሉትን እግዚአብሔር ያስችላል። ይሄ መንፈሳዊ የሆነ እግዚአብሔር በመለኮታዊ ኃይሉ በውስጣችን በመንፈሱ በስልጣኑ የሚሰራ ነው። አእምሯችን ከሚረዳው በላይ፣ በቃላት መናገር ከምንችለው በላይ እግዚአብሔር በውስጣችን ሆኖ ድልን እየሰጠን፣ እያሻገረን፣ እያሳለፈን ከቀን ወደ ቀን፣ ከዓመት ወደ ዓመት፣ ከድል ወደ ድል፣ ከክብር ወደ ክብር ብዙ ነገሮችን እያስቀረ እግዚአብሔር ግን ወደፊት ያስጉዘናል። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ዛሬ እንድታስቡ የምፈልገው ነገር እግዚአብሔር ለድል ጠርቶናል። ለድል። ይሄንን ድል እኛ የምንፈልገው ነገር አይደለም። ገና የምንፈልገው ምን ወይንም ደግሞ ፈልገን የምናገኘው ነገር አይደለም። ያለቀ ኢየሱስ ክርስቶስ ሁሉን አሸንፎ በአብ ቀኝ የተቀመጠበት ታሪክ ነው። የትንሣኤ ታሪክ ነው። ያንን መንፈስ ቅዱስ በውስጣችን ሆኖ በቃሉ እያረጋገጠ ብዙ ነገሮቻችንን እየጣስን እንድናልፍ፣ ፈተናዎቻችንን፣ ተስፋ የሚያስቆርጡንን፣ የሚያጎብጡንን፣ የሚያስፈራሩንን፣ የሚያሰጉንን ነገሮች እያለፍናቸው እየረገጥናቸው በድል እንድንኖር እግዚአብሔር በመንፈሱ ያደርጋል፣ እያደረገም ነው። ስለዚህ በምንም አይነት ሁኔታ ውስጥ ያላችሁ ወንድሞቼና እህቶቼ፣ ተስፋ በመቁረጥ ሕይወት ውስጥ፣ በሐዘን ውስጥ ያላችሁ፣ በጥያቄ ውስጥ ያላችሁ፣ በአንዳንድ ነገሮች ግራ ተጋብታችሁ ያላችሁ፣ የምስራች፣ ኢየሱስ ክርስቶስ አሸንፏል። ችግራችሁን አሸንፏል። ተግዳሮታችሁን አሸንፏል። ጭንቀታችሁን አሸንፏል። ግራ የሚያጋባችሁን ነገር ሁሉ አሸንፏል። የድልን ሕይወት እንድትኖሩ በዚያ በድል መስመር በድል ሕይወት ውስጥ ጌታ ኢየሱስ ክርስቶስ አስገብቷችኋል። ያንን ሕይወት ለመቀጠል ልባችሁ እንዲጠበቅ እንደተጠበቀ እርግጠኞች ሁኑ። ልባችሁ ሰላም ከሆነ፣ እምነታችሁ ከተጠበቀ እግዚአብሔር በውስጣችሁ አለ። የእግዚአብሔር መንፈስ በውስጣችሁ አለ። እግዚአብሔር ከእናንተ ጋር ነው። በእግዚአብሔር ቃል ጸንተን ስንቆም፣ እግዚአብሔር በገለጠልን እውነት ላይ ጸንተን ስንቆም፣ እግዚአብሔር ዛሬ የምናልፍባቸውን ሁኔታዎች ያሳልፈንና ነገ ደግሞ ወደ ኋላ እንመለከታለን። ለምስጋና ለምስክርነት የምናወራቸው ይሆናሉ። እግዚአብሔር አምላካችን የተባረከ ይሁን። ብቻችን አይደለንም። እግዚአብሔር ከኛ ጋር ነው። ድል ይጠብቀናል። ክብር ይጠብቀናል። እግዚአብሔር በፊታችን ያዘጋጀውን ታላቅ ነገር ለመውረስ ወደፊት እንገሰግሳለን። በዚህ ሐሳብ ላይ እንቀጥላለን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካቸው። አጭር ጸሎት እናድርግ። ጌታ ሆይ ስምህ ይባረክ። ቃልህ እውነት ስለሆነ እናመሰግንሃለን። እግዚአብሔር አምላካችን ሆይ ድልን ስለሰጠህን፣ የድልን ሕይወት እንድንለማመድ በመንፈስ ቅዱስ ኃይል የቃልህን እውነት እግዚአብሔር ሆይ ስለገለጥክልን፣ ስላበራህልን ለአንተ ክብር ይሁን። እግዚአብሔር ሆይ ሕመም ቢሆን፣ እግዚአብሔር ሆይ የተለያየ ጥያቄ ቢሆን፣ ያልተመለሰ ጸሎት ቢሆን፣ እግዚአብሔር ሆይ ተስፋ የሚያስቆርጡ ነገሮች በፊታችን ቢኖሩ፣ ነገር ግን ያለንበት ሕይወት፣ የገባንበት ሕይወት፣ የተሰጠን ልጅነት ጌታ ኢየሱስ ክርስቶስ ባሸነፍከው እውነት ላይ የተመሰረተ ነውና ጸንተን ቆመን እግዚአብሔር ሆይ ዛሬን እንድናልፍ እንድትረዳን እጸልያለሁ። ወንድሞቼን እርዳቸው፣ እህቶቼን እርዳቸው። ክብር ለስምህ ይሁን፣ ምስጋና ለስምህ ይሁን። ቃልህ እውነት ስለሆነ ተባረክ፣ ከፍ ከፍ በል። በጌታ በኢየሱስ ስም አሜን።